ሰላም ሰላም፣ እንዴት ናችሁ? ዶክተር ልሳን ወርቅ ሚኪያስ ነኝ። ይሄ የዩቲዩብ ቻናሌ ነው፣ ወይም ደግሞ የተለያዩ social media ዎች ላይ post የማደርጋቸው የጤና መረጃዎችን የምለቅበት platform ነው። እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑና ከዚህ በኋላ post የማደርጋቸውን ወይም ደግሞ ከዚህ በፊት post ያደረኳቸውን ማግኘት ይችላሉ። Subscribe ሲያደርጉ የደውል ምልክቷን መጫን አይርሱ። እኔ post ባደረግኩ ቁጥር ወይም ደግሞ መረጃዎችን ወደ ኢንተርኔት በለቀኩ ቁጥር ወደ እናንተ እንዲደርስ የደውል ምልክቷን ይጫኑ። ከወደዱት like ያድርጉት። ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ደግሞ ለዘመድ ወዳጆቻችሁ share እንድታደርጉት እጠይቃለሁ። ዛሬ የምንማማረው ወይም የምንነጋገረው ማለት ይቀላል ስለ ሚጥል በሽታ ነው። የሚጥል በሽታ seizure እንለዋለን። ቀጥተኛ ትርጉሙ ጎግል ላይ search ለማድረግ ሞከርኩኝ። የሚጥል በሽታ ብሎ ነው የሚያመጣው። ያው የሚጥል በሽታ በሚለው እንይዘዋለን። ስለዚህ ስለሚጥል በሽታ ምንነት፣ አንዳንድ ምልክቶች፣ ምክንያቶቹንና በዋነኝነት ግን የሚጥል በሽታ ያለበት ሰው አጠገባችን ሲኖር እንዴት ነው ጥንቃቄ የምናደርገው፣ ለእነሱ care የምናደርገው ወይም ደግሞ general precautions የሚባሉትን seizure happen ሲያደርግ እነሱን እነጋገራለን። አብራችሁኝ ቆዩ። የሚጥል በሽታ ወይም ደግሞ seizure እንለዋለን። እንግዲህ ቀጥታ ትርጉም ላይሆን ይችላል በአማርኛው፣ የሚጥል በሽታ epilepsy ይባላል። ግን seizure የሚለው እንትን define ስናደርገው abnormal የሆነ፣ normal ያልሆነ electrical activity ነው፣ ወይም ደግሞ brain ውስጥ ያለ የነርቮች conduction ወይም ደግሞ electrical activity sudden የሆነ እና abnormal የሆነ electrical እንትን movement ወይም activity ሲኖር seizure ብለን እንጠራዋለን ማለት ነው። Seizure happen እንዲያደርግ ምክንያት የሚሆኑ በጣም ብዙ ነገሮች ቢኖሩም commonly ወይም አብዛኛውን ጊዜ የጭንቅላት ውስጥ ኢንፌክሽን፣ ጭንቅላት ላይ በሚደርስ አደጋ ምክንያት የሚመጣ ነገር፣ አደንዛዥ እጾች፣ አልኮሆል ደግሞ እንደዚህ አደንዛዥ እጾችን መጠቀም ሊያስከትል ይችላል። እንቅልፍ ማጣት፣ ከፍተኛ የሆነ የሰውነት ሙቀት መጨመር የሚጥል በሽታን ሊያመጣ ይችላል። ከዛም በተጨማሪ ደግሞ የሰውነት ውስጥ ያለ የንጥረ ነገሮች መዛባት፣ ማለትም ሶዲየም፣ ካልሽየም የሚባሉ ንጥረ ነገሮች አሉ። የእነዚህ ንጥረ ነገሮች መዛባት እንደዚህ አይነት የሚጥል በሽታ ሊያመጣ ይችላል። አብዛኛውን ጊዜ ከሚከሰቱ ምልክቶቹ መካከል እና የሚታወቀው፣ በብዙዎች ዘንድ የሚታወቀው ዓይንን ወደ ላይ ሰቅሎ አረፋ እየደፈቁ እጅና እግርን እኩል rhythmic በሆነ way ማንቀጥቀጥ ነው ወይም ደግሞ ማወራጨት ነው። ስለዚህ እሱ አንደኛና ዋነኛው ምልክቱ ነው። የዛን ጊዜ ያው እንትናቸውን ይስታሉ፣ ራሳቸውን ይስታሉ፣ የሚያደርጉትን አያውቁም። የሽንትና ሰገራ ማምለጥ ሊኖር ይችላል በመሃል። ስለዚህ ያን ጊዜ የምናደርጋቸውን ጥንቃቄዎች ቀጥሎ እንናገራለን። ሌላው ምልክቱ ምንድነው? ፍዝዝ ብሎ አንድ ቦታ መቅረት ነው። አንድ ቦታ እንዲህ ፍዝዝ ብሎ መቅረት፣ ራስን መሳት፣ ምን happen እንዳደረገ አለማወቅ፣ እነዚህ እነዚህ ምልክቶቹ ሊሆኑ ይችላሉ። እና በመጨረሻም የምናየው ይሄ ነገር ሲፈጠር ወይም ደግሞ ሲከሰት ምን ልናደርጋቸው የሚገቡ ጥንቃቄዎች ነው። ይህን ቪዲዮ እንድሰራ ካነሳሳኝ ምክንያቶች መካከል ዋነኛው ምክንያት ይሄ ነው። ብዙውን ጊዜ እንደዚህ አይነት ነገሮች happen ሲያደርጉ ወይም ሲከሰቱ የሚደረገው ጥንቃቄ ሌሎች ጉዳቶች እንዳይከሰት ያደርጋል። እና አንዳንዴ ግን ካለማወቅም የተነሳ ሊሆን ይችላል። እንደዚህ አይነት ነገር የሚጥል በሽታ ያለባቸው ሰዎች ሲያጋጥማቸው እነዚህን ጥንቃቄዎች ካለማድረግ የተነሳ ጉዳቶች ይከሰታሉ። የሚጥል በሽታ ከሚያመጣው ጉዳት በላይ ማለት ነው። እና እነሱን እንነጋገራለን ማለት ነው። የመጀመሪያው ጥንቃቄ ልናደርገው የሚገባ ነገር አጠገባቸው ያለ ማናቸውም ጉዳት ሊያደርስ የሚችል ነገር ማስወገድ ይኖርብናል። እቃዎች ሊሆኑ ይችላሉ፣ ጠረጴዛ ሊሆን ይችላል፣ ወንበር ሊሆን ይችላል። እነሱ ያን ጊዜ በሚጥል በሽታ በሚከሰትበት ጊዜ ራሳቸውን ሳያውቁ ስለሚከሰት ይሄ ነገር ምንም አይነት ነገር አያስተውሉም። ስለዚህ አጠገባቸው ያለው ማናኛውም ጉዳት ሊያደርስ የሚችል ነገር ዘወር ማድረግ ይገባል ማለት ነው። ከተቻለ ቀስ አድርጎ flat surface ላይ ማስቀመጥ ወይም ደግሞ ማስተኛት፣ recovery position እንለዋለን። ስናስተኛቸው በጀርባቸው ሳይሆን እናስተኛቸው በግራ ጎን በኩል አድርገን አፋቸው ወደ ታች ዘቅዘቅ ብሎ እጃቸው ደግሞ ወደ ላይ ልክ እዚህ ጋር ባሳየኋችሁ ባስቀመጥኩት sample መሰረት እናስቀምጣቸዋለን። ይሄ ምንድነው የሚረዳቸው? ወደ አፋቸው ያለውን ነገር፣ አፋቸው ላይ ያለውን ነገሮች ወይም ደግሞ airway፣ የላይኛውን የአየር ቧንቧ protect ያደርግልናል። Aspirate እንዳያደርጉ ወይም ደግሞ ወደ ሳምባቸው እንዳይሄድ ምንም አይነት ነገር protect ያደርግልናል ማለት ነው። በመቀጠልም recovery position ካስቀመጥን፣ ካስተኛናቸው፣ ጋለል ካደረግናቸው በኋላ ጭንቅላታቸው ከመሬት ጋር እንዳይጋጭ ጥንቃቄ ማድረግ ይገባል። ከቻልን ጨርቅ ነገር ወይም ደግሞ ብዙም ከፍ የማያደርግ የጃኬት or የሆነ ነገር cushion ወይም ደግሞ ጭንቅላታቸው ከመሬት ጋር እንዳይጋጭ ሊያደርግ የሚችል ነገር ብንጠቀም ጥሩ ነው። ሌላው ደግሞ ያ patient ኡ ወይም ደግሞ ያ የሚጥል በሽታ ያጋጠመው ሰው መነፅር ካደረገ ወይም ደግሞ አንገቱ ላይ ጌጣጌጥ ነገሮችን ካደረገ ቶሎ ማስወገድ ይገባል። ምክንያቱም ተጠላልፎ ሊያንቀውና አየር ቧንቧውን ሊዘጋ ይችላል። ሌላው መነፅር ተሰብሮ አይን ላይ ጉዳት ሊያደርስ ይችላል። ስለዚህ እንደዚህ አይነት ነገሮችን ማውጣት ወይም ደግሞ ማውለቅ እየተሻለ ነው። እነዚህን ካደረግን በኋላ እንግዲህ ወደ ሕክምና ተቋም መሄድ ያስፈልጋል። ወሳኙ ነገር ይሄ ነገር happen ካደረገ በኋላ ወደ ሕክምና ተቋም ሄዶ ምክንያቶቹ መታወቅ አለባቸው። በተለይ በተለይ ደግሞ በነርቭ specialist የሚደረጉ ምርመራዎች አሉ። በእነሱ ታይቶ ሕክምና ሊደረግ ይገባል። ምክር ሊሰጥ ይገባል። ትምህርቶች ሊኖሩት ይችላሉ። ስለዚህ እንደዚህ አይነት ነገሮችን ክትትል ማድረግ ያስፈልጋል። ይህ ነገር አንድ ጊዜ ከተፈጠረ በኋላ ድጋሚ የመፈጠር chance አለው ወይም ደግሞ እድል አለው። ስለዚህ አንድ ጊዜ ተፈጥሮ ከዛ በኋላ እንደ አጋጣሚ ምንም ነገር ሳይከሰት ወይም ደግሞ ምንም ተጓዳኝ ጉዳት ሳይከሰትበት ዝም ብለን ከተውነው፣ ችላ ካልነው ድጋሚ መከሰት እድል አለው፣ ተነጋግረናል። ሲከሰት ግን አንደኛ ነገር በፊት ከነበረው ጉዳት ሊብስ ይችላል። ሁለት ደግሞ ልናደርጋቸው የምንችላቸውን ጥንቃቄዎች የምናደርግበት ሁኔታዎች ላይ ላንሆን እንችላለን። ስለዚህ ቶሎ ወደ ሕክምና ተቋም ሄዶ መፍትሄ መፈለግ ብልህነት ነው። እንግዲህ እነዚህ የተነጋገርናቸውን precaution ኖች ወይም ጥንቃቄዎች የማናደርግ ከሆነ ያ ማንቀጥቀጥ ያጋጠመው ሰው ወይም ደግሞ ታካሚ ወይም ደግሞ ያ ህመም የያዘው ሰው መንገድ ላይ ካጋጠመው መኪና ሊገጨው ይችላል። እሳት ላይ የመውደቅ አደጋ ሊደርስ ይችላል። የመስጠም፣ ውሃ ውስጥ የመስጠም አደጋ ሊፈጠር ይችላል። ስለዚህ እነዚህ አደገኛ ነገሮች ስለሆኑ ከላይ ያልናቸውን ጥንቃቄዎች በማድረግ ወደ ሕክምና ተቋም መሄድ ብልህነት ነው ማለት ነው። የዛሬ ቪዲዮን በዚህ መልኩ ጨርሻለሁ። በዚህ ርዕሰ ጉዳይ ላይ ጥያቄ፣ አስተያየት እንዲሁም መልእክት ካላችሁ በ comment section ላይ ልታሳውቁኝ ትችላላችሁ። ይህን ቪዲዮ ከወደዳችሁት like ያድርጉት። አዲስ ከሆናችሁ ለዚህ ቻናል አሁንም subscribe እንድታደርጉ ጥሪዬን አስተላልፋለሁ። የደውል ምልክቷን በመንካት ከዚህ በኋላ post የማደርጋቸውን የጤና ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። አመሰግናለሁ።